የህመሙ አይነት በባህሪው የማይተላለፍ ከሚባሉት ውስጥ የሚመደቡ ነው። በዋናነት መገለጫው አእምሯችን ላይ ያሉት የነርቭ ስርዓት ውቅር ለተወሰነ ደቂቃ ወይ ሰከንድ የኤሌክትሪክ ንዝረት ስርዓቱ ሲዛባ ወይ ሲተጓጎል የሚከሰት የህመም አይነት ነው ማለት ነው። እንግዲህ ህመሙ ብዙ አይነት መከሰቻ ምክንያቶች አሉት። አብዛኛዎቹ ይሄ ነው የሚባል ግልጽ ምክንያት የሌላቸው አሉ፣ idiopathic እንለዋለን በሳይንሱ። ከዛ በተጨማሪ ግን እንደ አጋላጭ የሚባሉ በዘረመል፣ በተለይ በቤተሰብ ታሪኩ ካለ ህመሙ አንደኛው የህመሙ አጋላጭ ሊሆን ይችላል። ከዛ በተጨማሪ ግን ከአንድ ሶስተኛ በላይ የሚሆኑት የ epilepsy አይነቶች አጋላጭ ምክንያታቸው በእርግጥ የተረጋገጠ አንጎል ላይ የሚደርሱ ጉዳቶች ናቸው። ከዚህም ጋር በተያያዘ በብዛት በውልደት ጊዜና በእርግዝና ጊዜ ልጆች ህጻናት ላይ የሚከሰት የጭንቅላት ጉዳት፣ ከተወለዱ በኋላ ደግሞ በጨቅላ ህጻናት ወይ በህጻንነት እድሜ ላይ የሚደርሱ የአንጎል ላይ ማጅራት ገትር፣ የጭንቅላት ወባ የመሳሰሉት አንጎል የሚያጠቁ ማንኛውም አይነት በሽታዎች፣ አልፎም ተርፎ እድሜያችን እየጨመረ ሲሄድ ደግሞ በመኪና አደጋ፣ በድብድብ፣ በተለያዩ ምክንያቶች አንጎላችን ሲቆስል ወይ ደግሞ እድሜ በገፋባቸው የእድሜ ጣራ ባላቸው ሰዎች ላይ ደግሞ ስትሮክ የሚባል አይነት የአንጎል በሽታ ወይ የአንጎል መቁሰል በሽታ እንደ complication በ epilepsy ሊመጣ ይችላል። ስለዚህ በሰፊ የእድሜ ክልል የሚከሰት ግን በተለያዩ መንስኤዎች ሊከሰት የሚችል በሽታ ነው ማለት ነው። Epilepsy የሚተላለፍ አይደለም። እርግጥ ነው በዘረመል ተጋላጭ ካለ ከእናት ወደ ልጅ ወይ ከቤተሰብ ሊመጣ ይችላል። ያ ግን ሙሉ ለሙሉ በሽታው በዘረመል ይገለጻል ማለት ሳይሆን ከቤተሰብ ተጋላጭነት ቢኖርም አካባቢያችን epigenetics እና environment የሚባሉ ዘረመላችንን modify የሚያደርጉ ተግዳሮቶች አሉ። ስለዚህ የእነሱ አማራጭ ሁኔታ አንዳንድ ሰዎች ላይ በሽታው በቤተሰብ ተከትሎ እንዲታይ ይኖራል። አንዳንዴ ደግሞ ቤተሰብ ላይ ቢኖርም ልጆች ላይ ህመሙ ሳይታይ እንዲኖር ያደርገዋል ማለት ነው። ከመከላከያ መንገዶቹ እንግዲህ በዋናነት የምንመክረው በተለይ እርግዝና ላይ እናቶች ጤናማና ክትትል ያለው እርግዝና እንዲያደርጉ፣ በተለይ በመውለድ ጉዞ process ም ላይ ደግሞ ብዙ ጊዜ በተለምዶ የምናውቀው እኛ ሀገር ቤት ውስጥ በባህላዊ መንገድ በልምድ ያሉ እናቶች ነው የሚያዋልዱትና እነኚህ እናቶች በማሰልጠን ልምድ ያላቸው ልጁ መታፈን፣ ሌሎች ጉዳቶች እንዳይደርሱበት መከላከል የሚቻልበት መንገድ ካለ በህፃንነትና ጨቅላ ህጻናት ላይ የሚደርሱ የአንጎል ጉዳት መቀነስ መከላከል ይቻላል። ከዛ በተጨማሪ ወባን፣ ሌሎች ተላላፊ የሆኑ በሽታዎችን በመከላከል አንጎል ላይ የሚደርሰውን ጉዳትን መቀነስ ይቻላል። ከዛ በተጨማሪ ግን በጎልማሶችና በታዳጊዎች ላይ በብዛት የሚያጋጥመው ምንድነው? ካላስፈላጊ እጾችና አልኮል መጠጦች ጋር ተያይዞ የሚደርሱ ጉዳቶች ናቸው። በዚህ መንገድም እንግዲህ መንግስት አሁን የጀመራቸው ይበል የሚያሰኙ ስራዎች አሉ በእነኚህ ነገሮች ላይ እና ተጠናክረው ቀጥለው ማህበረሰቡ more ጤናማ እንዲሆንና ጤናማ አመጋገብ በመከተል መከላከል ማከም ከቻለን ወደዛ የሚያደርጉትን እድገት መቀነስ ይቻላል። እንግዲህ epilepsy ን በዋናነት መለየት ነው ዋናው። ህመሙን ሕክምናውን ለማግኘት ምልክቶቹን ማወቅ መሰረታዊ ነው። ስለዚህ አይናችን የሚቆጣጠር የአንጎል ክፍል ከሆነ የህመሙ ችግር የተከሰተበት የእይታ ችግራችን ለተወሰነች ደቂቃ ሰከንድ መቋረጥ ወይ አላስፈላጊ እይታ ልናይ እንችላለን። እጃችንም ከሆነ እንደዛው እጃችን መስነፍ፣ መደንዘዝ፣ ስነ ልቦናችን የሚቆጣጠር ደግሞ ከሆነ ትንሽ ባህሪ ለውጥ እንደዚህ ሊመጡ ይችላል። ስለዚህ ያንን ባስተዋልን ጊዜ ብዙ ጊዜ ታማሚዎቹ ያን ነገር ላያውቁት ይችላል በሰዓቱ። So አካባቢ ያለ ቤተሰብ፣ ጓደኛ ችግሩን ተረድቶ ሰውየው ወደ ሕክምና መውሰድ። ሕክምና ከወሰድን በኋላ አንዳንድ በሽታዎች epilepsy የሚመስሉ ግን epilepsy ያልሆኑ በሽታዎች አሉ። So እነሱ ካሆኑ መለየትና ማከም ያስፈልጋል። ከ10 ሰው አንዱ ሰው በህይወት ዘመኑ seizure ያጋጥመዋል ይባላል። ስለዚህ በሰውነታችን ውስጥ ያለው ስኳር ካነሰ፣ ከሆነ ቦታ ወድቀን ጭንቅላታችን በድንገት ተመቶ ደም ፈሶ እነኚህ ነገሮች አንዴ ሊከሰቱ ይችላሉ። ግን ወደ epilepsy ወደ ተባለው ህመም የሚያድጉት ከዚህ ውስጥ አንድ ሶስተኞቹ ናቸው። ስለዚህ ወድቆ ሲንቀጠቀጥ ያየነው ሰው ሁሉ epilepsy በሽተኛ ላይሆን ይችላል። ቶሎ ሕክምና ካገኘ መመለስ ከ epilepsy ሳይሆን በ seizure ደረጃ ሊያቆም ይችል ይሆናል። ግን epilepsy ደረጃ ደግሞ አድጎ የደረሱ በሽታዎች ደግሞ ሕክምና ከመጡ በታካሚው ከምንወስደው መረጃ በተጨማሪ ምርመራዎች ከማድረግ ተደማምሮ አይነቱን መለየት ህመሙን ማረጋገጥ ይቻላል። ያ ከሆነ 70% የሚጠጉት የ epilepsy አይነቶች በመድኃኒት ታክመው መዳን ይችላሉ ማለት ነው። በሽታው በባህሪው ደግሞ እየቆየ በሄደ ቁጥር ከአካላዊ ህመሙ በተጨማሪ ስነ ልቦናና ሌሎች ማህበራዊ ጫናዎች ይፈጥራልና እነኚህ ሰዎች መጨረሻ ላይ ሕክምና የሌለው በሽታ እንደያዙ ያምኑና ከማህበረሰቡ መሸሽ፣ advantage አለመውሰድ፣ so መማር አለመቻል፣ ተምረው ቢጨርሱ ስራ አለመያዝ፣ ቤተሰብ ለመመስረት መቸገር፣ ብዙዎቹ ትዳር አይዙም። ሴቶች ሲሆኑ ደግሞ ልጆች ለመውለድ ይፈራሉ ወይ ችግር ይመጣል ብለው ያስባሉና እኛም በስራችን የምናያቸው ብዙዎቹ የተፋቱ፣ ባሎቻቸው ጥለዋቸው ሄዱ፣ እንደዚህ ያጋጥመናልና ማህበረሰብ ውስጥ ያለው የግንዛቤ እጥረት ያመጣው ነው ይህን ሁሉ ይመስለኝና ቅድም አንዱ ያልነው ምንድነው፣ በሕክምናውም ረገድ እንደ ክፍተት የምናየው በተለምዶ የሚደረጉ እንደ ክብሪት መጫር፣ ለስላሳ መጋት የመሳሰሉት ስህተት ናቸው። ህመሙ የገጠመው ሰው ወድቆ ሲንቀጠቀጥ በምናይበት ጊዜ በዋናነት እንደ ማንኛውም እንደ normal ግለሰብ መረዳት ያለብንና ማድረግ ያለብን ምንድነው፣ ይሄ ህመም የሚተላለፍ እንዳልሆነ ማወቅ መጀመሪያ። ሰውየው ራሱን አላወቀም በዛ ሰዓት። ስለዚህ ሰውነቱ በሚወራጭበት ጊዜ ደግሞ ከባድ አደጋ ሊደርስ ይችላል፣ በተለይ ጭንቅላት ላይ። እና እሱን ከመከላከል አንጻር እኛ አጠገቡ ያለን ሰዎች በተቻለ አቅም ጭንቅላቱን መደገፍ፣ ከመሬቱ ጋር እንዳይገጫጭ በልብስ በሹራብ ነገር ማገዝ። መንቀጥቀጡ ብዙ ጊዜ ለ3 ደቂቃ ለ2 ደቂቃ የሚቆይ process ነው። ስለዚህ በተለምዶ አንዳንዴ ሰው ይይዛቸዋል እንዳይንቀጠቀጡና ያ በሚሆንበት ጊዜ ውልቃት፣ ስብራትም ይገጥመናል። ስለዚህ ያን አንመክርም። መንቀጥቀጡ በራሱ የሚያበቃ process ስለሆነ አጠገቡ ብቻ አደጋ ሊያደርሱ የሚችሉ ነገሮችን በማስወገድ መጠበቅ፣ ልክ መንቀጥቀጡ ሲያበቃ በተቻለ አቅም ሰውየው ወደ እንቅልፍ ወይ ራሱን ወደ አለማወቅ ነው የሚሄደው እና ያን ጊዜ ብዙ ጊዜ ምላሳቸው ወደ ላንቃ መውደቅ፣ አፋቸው ውስጥ ፈሳሽ ምራቅ መብዛት ይኖራልና ያ የአየር ቧንቧቸው መዝጋት እና ችግር ሊያመጣ ስለሚችል ወዲያውኑ ልክ መንቀጥቀጡ እንዳበቃ በጎናቸው በግራ በቀኝ በኩል ወደ ጎን ዘንበል አድርገን ፊታቸውን ወደ መሬት ዘቅዘቅ አድርገን ማስተኛቱ አየር ቧንቧውን ይከፍታል። ስለዚህ ነፍስ መታደግ ይሆናል ማለት ነው። ብዙ ጊዜ በ5 በ10 ደቂቃ ውስጥ ሰዎች ራሳቸውን የማወቅ እድል ይኖራቸዋል። ከዛ በኋላ ሲነቁ ግን አልፎ አልፎ ግራ መጋባት፣ ምን እንደተከሰተ አለማወቅ፣ አልፎ አልፎም ራሳቸው ላይ ሽንት ሊያመልጣቸው እንደዚህ ይችላልና እነኚህ ነገሮች ስለሚያደናግጧቸው ስለሚፈሩ አጠገባቸውን የተከሰተውን ነገር ማስረዳት፣ ማረጋጋት በተቻለ አቅም እና ከተቻለ ወደ ሕክምና ቦታ እንዲሄዱ እርዳታ ማድረግ፣ አምቡላንስ መጥራትም ሊያስፈልግን ይችላል። So የእኛ role ብዙ ነው። እንደ ግለሰብ፣ እንደ ማህበረሰብ ውስጥ እንዳሉ ሰዎችም ይሄ ችግር ካለባቸው ለስራ ባልደረቦቻቸው፣ ለቤተሰቦቻቸው ቢነግሩ መደናገጡ አይመጣም። የሚያስፈልጋቸውንም እርዳታ በጊዜ እንዲያገኙ ያግዛል።
ትምህርት ቤት በኮሮና ምክንያት ተዘግቶ አሁን እየተከፈተ ነው። ጓደኞቻችን፣ መምህሮቻችን፣ ትምህርት ቤቱ በጣም ናፍቆናል። ትምህርት ቤት ከመሄዳችን በፊት ጭንብል ወይም ማስክ በትክክል አድርጉ። ደግሞ መተቃቀፍ፣ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። የትምህርት ቤቱን ሕግ አክብሩ። ምግብ ብቻ ተመገቡ። በምታስነጥሱበት ጊዜ አፋችሁን በክንዳችሁ መሸፈን አትርሱ። ለእረፍት ስትወጡ በእጃችሁ ብዙ ነገር ልትነኩ ስለምትችሉ እጃችሁን በደንብ መታጠብ እንዳለባችሁ አትርሱ። ኮሮናን እየተከላከልን ትምህርታችንን እንማራለን።
በኦሮሚያ ክልል በቦረና ዞን የያቤሎ አጠቃላይ ሆስፒታል ከ1.2 ሚሊዮን በላይ የህብረተሰብ ክፍሎችን ያገለግላል። አጠቃላይ ሆስፒታሉ ከቦረና ዞን በተጨማሪ ለአጎራባች የደቡብ ክልል ዞኖችም አገልግሎቱን ይሰጣል። የያቤሎ አጠቃላይ ሆስፒታል የእናቶች ጤናን ለመጠበቅ የሚያስችል የቅድመ ወሊድ፣ የወሊድና የድህረ ወሊድ አገልግሎት በተሻለ ብቃትና ጥራት አገልግሎት ይሰጣል። ለዚህ ደግሞ ወይዘሮ ሙና አሮኒ ምስክር ናቸው።
እኔ እውነት ያው ሙያቸውም ስለሆነ በቃ እግዚአብሔር ያክብርልን። እውነት ያው በቃ አገልግሎት ነው ይሄም እና በጣም ነው በቃ ለሰው ያላቸው respect፣ መስተንግዶ፣ ስነ ምግባር ደስ ይላል። በጣም በጣም ነው ደስ የሚል እና።
እና በጣም ሁሉ ከዛ ከካርድ ክፍል ጀምሮ እስከ አጠቃላይ እስከ ጽዳት፣ እውነት እኔ ቅድም ጽዳቷም ረዳኛለች በጣም። ለስምንት ሩብ ጉዳይ ነው ወለድኩኝ። በጣም አገዘችኝ። ከሷም በቃ ከላይ እስከ ታች ማለት ነው፣ ከሚያስወልዱትም ጭምር። እና በጣም ደስ ይላል ስራቸው፣ መስተንግዷቸው በጣም። እና አጠቃላይ እግዚአብሔር ያክብርልን።
የያቤሎ አጠቃላይ ሆስፒታል የሕክምና አገልግሎት የሚሰጥባቸው ክፍሎች ግልጽ በመሆናቸው ለአገልግሎት ምቹ እንዲሆን አድርጎታል። ይህ ብቻ አይደለም። አንድም ህመምተኛ በሆስፒታሉ ቅጥር ግቢ ውስጥ ተገኝቶ ከሕክምና ነፃ የማድረግ ሥራ በያቤሎ አጠቃላይ ሆስፒታል ተግባራዊ እየሆነ ነው።
Halkanii guyyaa akkanuma nu bira ejjanii nu gaafatan. Fuula saati saati limeen hin geennele nur.
በሆስፒታሉ ተኝቼ እየታከምኩ ነው። ጥሩ ሕክምና ነው የሚሰጡት። ባለሙያዎቹም እንክብካቤያቸው በጣም ደስ ይላል። በየሰዓቱ ይጠይቁናል፣ ምን ጎደለ ይሉናል። የሆስፒታሉ ባለሙያዎች እጅግ በጣም ተባባሪና ቀና ናቸው።
Guyyaa qara dhufellee guyyaa lammeessitoo dansa arge. Guyyaa lammeessitoo guyyaa sadeessitoo dansa arge. Guyyaa cufaa dansumaa dura deemu jira malee.
ወደዚህ ሆስፒታል ልጄን ይዤ ስመጣ ለሶስተኛ ጊዜ ነው። ከዚህ በፊት ከነበረው አንጻር አሁን ተሻሽሏል። ባለሙያዎቹ አቀባበላቸው ጥሩ ነው። ሆስፒታሉም እንዳያችሁት ንጹህ ነው። የምግብ አቅርቦቱም እጅግ በጣም ጥሩ ነው። ባለሙያዎቹ ባደረጉልን ሕክምና ልጄም ድና ልንወጣ ነው።
Quality of care service ን ማምጣት ከፈለግን መጀመሪያ ሰዓት እና cleanliness ኡን ማስተካከል ነው። ሆስፒታል ውስጥ እቺ ከቸት የምትለው cleanliness እና timeliness care በትክክል ሆስፒታል ላይ ተግባራዊ ሆነው ከዛ በኋላ አንድ institution በራሱ transform ይሆናል ማለት ነው። በዋናነት እኛ በጣም ተግባራዊ ያደረግነው ያው ይሄ ከጤና ጥበቃ እንደወረደ ወደ ሆስፒታላችን ቶሎ ነው ተግባራዊ ያደረግነው። በተለየ በ time ኡ በሰዓት ገብቶ አጠቃላይ በሽተኛ ከኛ የሚፈልገውን service ኦቹ በ time መስጠት፣ ከዛ time ብቻ ሳይሆን የሆስፒታሉን አጠቃላይ cleanliness እና የ service ኡን quality ከሰዓቱ ጋራ በየጊዜው አብሮ እናካሄዳለን። በ quality አንጻር ስናየው አጠቃላይ quality unit ሆስፒታል ውስጥ ተቋቁሟል። በ quality unit ሆስፒታል ላይ በየትኛውም gap ላይ assess እናደርጋለን። በየጊዜው ኮሚቴ ወጥቶ።
የያቤሎ አጠቃላይ ሆስፒታል በተገልጋይ ከሚነሱ ቅሬታዎች አንዱ የሰዓት አጠቃቀም ነው። ሆስፒታሉ ከተገልጋዮች የሚነሱ ቅሬታዎችን ለማስተካከል ከጤና ሚኒስቴርና ከኦሮሚያ ጤና ቢሮ የሚወርዱ አዳዲስ አሰራሮች ተግባራዊ ያደርጋል።
በፊት 2:30 ነው የምንገባ እንደ ማንኛውም ሰራተኛ ማለት ነው። ከዛ ይሄ ነገር የስራ load በዛብን ብለን ዋናው ኃላፊውን አማከርን። ከዛም በኋላ ይሄ ነገር እንደዚህ ቢሆን ይመረጣል፣ ለእኛም አሪፍ ነው፣ load አይበዛብንም። እንደዛ ስለሆነ ይሄንን አስተካክለን 1:30 ገብተን 5:30 ብንወጣ ምን አለበት ብለን ተነጋገርን። ከዛ አሪፍ ነው፣ ይሄ የተቀደሰ ሀሳብ ስለሆነ ቀጥሉበት፣ እኛም የሚያከራክረን ነገር የለም። ስለዚህ ይሄንን ቀጥሉበት ተባለ። ከዛ በጣም ውጤታማ ሆን። ለምን ሰው እዛ አካባቢ አይበዛም፣ ያለውም ሰው በጊዜ ተዘናግዶ ይወጣል። ከዛ እዛ አካባቢም ትንሽ በፊት እንትን ነበረ፣ ሰው ጫጫታ፣ ከሰው ጋር ግጭት ነበረ። ከዛ ሙሉ በሙሉ ግጭትም ቆመ፣ ሁሉም ነገር ተስተካከለ እዛ አካባቢ።
ሪፎርም ሲመጣ ለእኔ ይጠቅመኛል ብሎ የሚመጡት initiative ኦች፣ ሆስፒታል ሪፎርሞች፣ የጤና ጣቢያ ሪፎርሞች፣ ሁሉንም የሚመጡት ሪፎርሞች እኔ ነኝ መጀመሪያ implement ማድረግ ያለብኝ ብሎ ወስዶ ቢተገብር መጀመሪያ satisfied የሆኑ እዛ አካባቢ ሆኖ serve የሚደረግ ህዝብ ስለሆነ ሪፎርሙን አውቆ አምኖ implement ማድረግ ወሳኝ ነገር ነው።
የያቤሎ አጠቃላይ ሆስፒታል የውሃ እጥረት ክፉኛ ቢፈትነውም ሆስፒታሉን ንጹህ ከማድረግ ያገዳቸው አንዳች ነገር የለም። የውሃ እጥረታቸውን ለመቅረፍ በአህያ ጋሪ እየገዙ ይጠቀማሉ። ውሃ የለንም ብለው ያቆሙት ሥራ የለም። ለዚህ ደግሞ ሆስፒታሉ ጠንካራ አመራርና ባለሙያዎች እንዳሉት ማሳያ ነው።
ያበሎ ላይ ሲታዩት almost ውሃ የለም፣ በጣም ከባድ ቦታ ነው። ሌላ ሆስፒታል ምቾት በምቾት ያሉ ሆስፒታሎች ግን ይሄን በ reform implementation ም ሲታይ almost ብዙ ቦታ ላይ አይሰራም።
Central ኦሮሚያ ላይ አሁን ብትወስድ እና peripheral area አካባቢ periphery ላይ ቢወሰድ almost reform implementation ኑ ወዴት የት አካባቢ ነው ቢታይ በጣም committed ሆኖ ሪፎርሙን ወስዶ ሙሉ በሙሉ ሰዓታቸውን ሰጥቶ ሰራተኛን አሳትፎ mobilize አድርጎ ህዝቡን mobilize አድርጎ የሚሰሩበት ቦታ የት ነው ቢባል almost ዳር ዳር በጣም ይሰራሉ። እዛ አካባቢ ችግር ያለባቸው ቦታዎች ላይ፣ ውሃ የሌለበት ቦታ ላይ፣ በረሃ አካባቢ ላይ፣ እነዛ አካባቢ ላይ በጣም ብዙ ስራዎች ሲሰሩ እናያለን።
ውሃ ብቻ ስለሌለ ዛሬ service ቆም ላቦራቶሪ ምናምን እኛ ጋር የለም። By the way ቁጭ ብሎ በራሳቸው የሚቻለውን ነገር ተወያይቶ ፈቶ ይሄን እንችላለን ብሎ ከዛ ማይቻለው ብቻ ነው ወደ management በቀርበው management ኡ ከዛ በኋላ ያው ብዙ department ኡ ስለወከለ እዚህ እንትኑ መፍትሄ ይሰጣል።
የያቤሎ አጠቃላይ ሆስፒታል የድንገተኛ ሕክምና ክፍሉን አዘምኖታል። አንድ ህመምተኛ በድንገተኛ ሕክምና ክፍሉ ለ24 ሰዓት ብቻ ነው ቆይታ የሚያደርገው። በክፍሉ ተገቢ ሕክምና ከተደረገላቸው በኋላ ተጨማሪ ሕክምና የሚያስፈልጋቸው ተገልጋዮች በተኝቶ ሕክምና አገልግሎት ይሰጣቸዋል።
Emergency ከ24 ሰዓት በላይ የሚቆዩ በሽተኞች አሉ። ያ ነገር በ national ደረጃ ያለው 0% ማምጣት ላይ ነው። የኛ percent አሁን baseline ኑ ሲሰራ almost ወደ 7% ነበረ። እሱን አሁን ለማውረድ እየሰራን ያለውን አሁን 3% ላይ ምናምን ደርሰናል።
ህመምተኞች ውስብስብ የሆነ ስነ ልቦናዊ፣ ማኅበራዊና ኢኮኖሚያዊ ፍላጎት ያላቸው ሰብአዊ ፍጡር መሆናቸውን የሚረዱ እንዲሁም የህመምተኞችን ችግር እንደ ራሳቸው አይተው ሰውን ማዕከል ያደረገ አገልግሎት የሚሰጡ ባለሙያዎች በያቤሎ አጠቃላይ ሆስፒታል መገኘታቸው ስራውን ቀላል አድርጎታል።
CRC በተሟላ መልክ አገልግሎት እየሰጡ ነው ወይስ እንዴት ነው የሚለውን ነገር ብዙ ቦታ ላይ እኛም assess አድርገን ጥሩ ሁኔታ ላይ improvement like በ2011 ሲታይ patient satisfaction survey በ region ወደ 45 አካባቢ ነበረ። በዚህ አመት ደግሞ ወደ 68 አካባቢ መጥተዋል። አንዳንድ የተወሰኑ facility ላይ ተሰርቶ ጥሩ እንትኖች አሉና ይሁንና አሁንም ብዙ መስራት ይፈልጋል። ግን ጥሩ improvement ያለ መሆኑን የሚያሳይ facility ወደ patient satisfaction እየሄደ ያለበት ሁኔታ ነው ያለው።
በ CRC አንጻር፣ በ quality of service አንጻር፣ በመድኃኒት አገልግሎት አካባቢ ያሉ በየጊዜው ኦዲት የሚያደርጉት በየወሩ እንትን አለ፣ ኦዲት አለ። በተለይ የ CRC focus ተደረገ። ይህን አንደኛ patient ኡን interview ነው የምናደርገው። ሁለተኛ ደግሞ log book ወይም suggestion book አስቀምጠናል። አንደኛ ይህን እንትን ስናደርግ at least እነዚህ ኮሚቴዎች ወጥቶ በተለያየ department ላይ ተከፍሎ ይጠይቃሉ patient ኦቹ መቼ ነው መጣው፣ ምን ያክል ነው ቆየው፣ service አግኝተናል ብሎ በራሳቸው checklist develop አድርጓል። በዛ ይጠይቃሉ። ሌላ ከ suggestion book እና log book ምንሰበስበው አለ። እሱን አጠቃላውን ኦዲት ካደረግነው በኋላ እዚህ መጥቶ ለ management፣ senior management ይቀርባል። Department head ኦቹ ስላሉ ይህንን እዚህ ቁጭ ብሎ ሰማሉና የራሱ ችግር እንደሆነ ያምኖበት እዛ ሄዶ በ department ደረጃ ራሳቸው ይወያያሉ። By the way ይህንን ቅሬታውን በየጊዜው ነው የምንሰማ። በየጊዜው ነው መስማት ብቻ ሳይሆን እንፈታለን።
የተከበራችሁ ተመልካቾቻችን፣ በያቤሎ አጠቃላይ ሆስፒታል የነበረን ቆይታ ይህንን ይመስል ነበር። በሆስፒታሉ ያሉ መልካም ተሞክሮዎች በሌሎች የሀገራችን ሆስፒታሎች እንዲስፋፉ እንመክራለን። ጤና ይስጥልን።